የፍልስጢን ምድር ክፍል 1። ፍልስጢን በደቡብ ምዕራብ የኤስያ አህጉር የሚገኝ ሀገር ስም ነው። በሰሜን በኩል ሊባኖስ፣ በሰሜን ምስራቅ ሶሪያ፣ በምስራቅ ዮርዳኖስ፣ በደቡብ የቀይ ባህር፣ በደቡብ ምዕራብ የግብጽ ሲና በረሃ እንዲሁም በምዕራብ በኩል ደግሞ የሜዲትራኒያን ባህር ያዋስኑታል። ይህ ምድር በሰው ልጅ የስልጣኔ ታሪክ ውስጥ ቀደምትነት የተመዘገበ ሲሆን ከ10,000 ዓመት በፊት የተመሰረተችው የኢያሪኮ ከተማ የምትገኝበት ነው። ከዚያን ጊዜ ጀምሮ በአካባቢው ከነዓኖችና ፍልስጢኖች በመባል የሚታወቁና ኋላ ላይ ከቀደምት የአካባቢው ሰዎች ጋር የተዋሃዱት የባህር ስደተኞች ይኖሩበታል። ኋላ አካባቢው በሮማውያንና በሞንጎላውያን እና በክርስቲያን መስቀለኞች በተደጋጋሚ ወረራ ደርሶበታል። ከ7ኛው መቶ ክፍለ ዘመን ጀምሮ ደግሞ አብዛኛው የፍልስጤም ምድር ነዋሪ እስልምናን ተቀብሎ ዘልቋል። እስከ 1917 የሙስሊሙ ሀሊፋ አገዛዝ መውደቅ ድረስ የሙስሊሙ ግዛት አካል ሆኖ ቆይቷል። በዚህም ዓመት ውስጥ የሰፊው እስላማዊ መንግስት መሪና አስተዳዳሪ የነበረው ኦቶማን አገዛዝ ወደቀ። ይህንንም ተከትሎ እስላማዊ መንግስት አካል የነበረችው ፍልስጤም በብሪታንያ የቅኝ አገዛዝ ስር ወደቀች። ብሪታንያም አይሁዶችን በፍልስጤም ምድር በማስፈር የጽዮናውያንን ህልም ለማሳካት ተባባሪ ሆነች። በ1948 በፍልስጤም ምድር የብሪታንያ አገዛዝ አበቃ። ብሪታንያ ስትወጣ በአካባቢውም በነባር አረብ ህዝቦችና በስደተኞቹ አይሁዶች መካከል ውዝግብ ይነሳበት ጀመር። ውዝግቡ ሰፍቶ ጦርነቶችም ተካሄዱ። ጽዮናውያን የምዕራቡ ዓለም ሙሉ ድጋፍ ነበራቸው። በመጨረሻም 900,000 ቀደምት ከነአን ፍልስጤምን እና እስልምና ከተቀበሉ በኋላ በአካባቢው ሰፍረው የነበሩ የአረብ ጎሳዎች ከአካባቢው እንዲፈናቀሉ ከተደረገ በኋላ ከ77% በላይ በሚሆነው የፍልስጤም መሬት ላይ ጽዮናዊት እስራኤል መንግስት ተመሰረተ። የአይሁዶች መስፋፋት ቀጥሎ በ1967 ዓመተ ልደት በተካሄደው ጦርነት እስራኤል በዛን ጊዜ በጎረቤት ሀገር ሲተዳደሩ የነበሩ ተጨማሪ የፍልስጤም ግዛቶችን ተቆጣጠረች። ከዛን ጊዜ ጀምሮ መላ ፍልስጤምን ለመቆጣጠርና የሶሪያ፣ የሊባኖስ፣ የግብጽ ግዛቶችን ለመንጠቅ እስራኤል ቀጥተኛ የሆነ ወታደራዊ ኃይል ስትጠቀም ቆይታለች። ሆኖም ግን የመስፋፋት ዓላማዋን ተከታታይ የሆነ ህዝባዊና ወታደራዊ መቋቋም ገድቦታል። በዚህና በመሰል ጉዳዮች አካባቢው ዛሬም ድረስ ዓለም አቀፍ ሚዲያን ትኩረት ስቦ ይገኛል። የፍልስጤም አዲሱ ድንበር የተሰመረው በብሪታንያ የቅኝ አገዛዝ ዘመን በ1918 እስከ 1948 ሲሆን ይህም የሆነው የተበታተነውን የሙስሊሙን የኦቶማን አገዛዝ ግዛቶች ለመቀራመት ፈረንሳይና ብሪታንያ ባደረጉት የሳይክስ ፒኮት ስምምነት ጊዜ ነበር። በሶሪያና በሊባኖስ በኩል ያለው ድንበር ደግሞ የተሰመረው በ1920 እንደ አውሮፓውያን አቆጣጠር በተደረገው የፈረንሳይና የብሪታንያ ስምምነት ነው። ከዮርዳኖስ ጋር የሚያዋስነው ድንበር ደግሞ የተሰመረው በ1922 በብሪታንያ ከፍተኛ ኮሚሽነሮች ሲሆን ከግብጽ ጋር የሚያዋስነው ድንበር ደግሞ የተከለለው በ1908 በኦቶማን ሀሊፋዎችና በግብጽ ገዢዎች መካከል በተደረገው ስምምነት ነበር። ከዚያ ጊዜ ጀምሮ የፍልስጤም ምድር ከዮርዳኖስ ወንዝ በስተምዕራብ የሚገኘው አካባቢና ከደቡብ ሊባኖስ ተራራ ቀጥሎ ያለውን ምድር አካቶ ይገኛል። ይቀጥላል።